አንድ ሰው በምን መልኩ ገንዘብ ቢበደር ነው የአራጣ ወንጀል ፈጽሟል ሊባል የሚችለው? እንዲሁም ደግሞ ላበደረው ገንዘብ ማካካሻ የሚሆን ንብረት ከተበዳሪው ላይ ሲቀበል በምን ሁኔታ ነው አራጣ ሊባል የሚችለው የሚለውን በተመለከተ በዛሬው ቪዲዮ አነሳላችኋለሁ። የሰበር ውሳኔም አነሳላችኋለሁ አብሬ። በቅድሚያ ግን ሰላም፣ እንዴት ከረማችሁ? እንኳን ደህና መጣችሁ ወደ Lawyer ምህረት YouTube channel። እኔ ጠበቃ ምህረት ነኝ። ቻናሉን subscribe አድርጋችሁ እስከ መጨረሻው አብረን እንድንቆይ እጠይቃለሁ። ወደ ዛሬው የህግ መረጃ ስንሄድ እንግዲህ ቅድም እንዳነሳሁት ስለ አራጣ ነው የምናነሳው። ስለዚህ አራጣ ምንድን ነው? የትኞቹ መስፈርቶች ናቸው አራጣን የሚያቋቁሙት የሚለውን ስንመለከት ቀጥታ የምንሄደው ወደ ወንጀል ህጋችን አንቀጽ 712 ይሆናል። ስለዚህ የአራጣ ወንጀል ተፈጽሟል ለማለት የሚከተሉት መስፈርቶች መሟላት አለባቸው። አንደኛ፣ ወንጀሉ የተፈጸመው የተበዳዩን ችግረኝነት፣ የበታችነት፣ የገንዘብ ችግሩን ወይም መንፈሰ ደካማነቱን፣ ልምድ ማጣቱን፣ ችሎታ የሌለው መሆኑን፣ ችሎታ ማጣቱን መሰረት በማድረግ የተፈጸመ መሆን ይጠበቅበታል። ይህ ማለት እንግዲህ ከመነሻው የአራጣ ወንጀል የተፈጸመበት ወይም ደግሞ ያለአግባብ ተበዳሪው ገንዘብን እንዲበደር የተደረገበት ሁኔታ ወይም ደግሞ ጊዜ ስናይ ከላይ በገለጽኳቸው ሁኔታዎች ውስጥ እንዲሆን ይጠበቃል ማለት ነው ተበዳሪው። ስለዚህ አንድ የአራጣ ብድር ነው ብሎ የሚከራከር ተበዳሪ ወይም ደግሞ ክስ ማቅረብ የፈለገ ተበዳሪ ገንዘቡ ሲበደር ከላይ በገለጽኳቸው ሁኔታዎች ውስጥ የነበረ ስለመሆኑ በማስረጃ ማረጋገጥ ይኖርበታል ማለት ነው። እንግዲህ ሁላችንም እንደምናውቀው የአራጣ ወንጀል በአብዛኛው የሚፈጸሙ ሰዎች በከፍተኛ የገንዘብ እጦት ውስጥ ሆነው እና እጅግ የአእምሮ ጫና ላይ ባሉበት ጊዜ ነው እና ይሄንን በማስረጃ ማረጋገጥ ይጠበቅበታል ማለት ነው። ይሄንን ካረጋገጠ በኋላ ደግሞ ሁለተኛው መስፈርት ምንድን ነው ማረጋገጥ ያለበት? በእንደዚህ የሁኔታ ውስጥ ሆኖ ገንዘቡን የተበደረው ከወለድ በላይ፣ ከህጋዊ ወለድ በላይ መሆኑን ማረጋገጥ ይጠበቅበታል ማለት ነው። እንግዲህ ህጋዊ ወለድ ማለት ስንት percent ነው የሚለውን እንመልከት። ወለድን በተመለከተ እንግዲህ ወዴት ወስዳችኋለሁ? ወደ ፍትሐ ብሔር ህጋችን ወስዳችኋለሁ እና አንቀጽ 2479 ስር ስለ ወለድ ያወራል። አበዳሪና ተበዳሪ ውል ሲዋዋሉ ስንት percent አድርገው ነው ወለድ መዋዋል የሚችሉት የሚለውን ስንመለከት እንግዲህ እስከ 12% ድረስ ሊዋዋሉ እንደሚችሉ በህጉ ላይ በግልጽ ተቀምጧል። ነገር ግን ከ12 በላይ አድርገው ቢዋዋሉ ምንድን ነው effect ኡ ወይም በውጤት ደረጃ ምንድን ነው የሚሆነው የሚለውን ስናይ ህጉ 9% አድርጎ ነው የሚረዳው። ያ ማለት ለምሳሌ 13% አድርገው ቢዋዋሉ 9% እንዲከፍል ብቻ ነው የሚገደደው ማለት ነው ተበዳሪው። ይህ የፍትሐ ብሔር ህጉ ነው። ነገር ግን ይሄንን አስተሳስረን ስንመለከተው ከወንጀል ህጉ ጋር በህጉ ላይ ሊዋዋሉ የሚችሉት እስከ 12% ነው በሚል እስከተቀመጠ ድረስ ከዚህ በላይ የተዋዋሉ ከሆነና ቅድም ደግሞ የገለጽኩላችሁ የተበዳሪው ሁኔታ እጅግ ከፍተኛ የገንዘብ እጦት ጫና ላይ እያለ የተበደረ ከሆነ ያው አራጣን ያቋቁማል ማለት ነው። የአራጣ ወንጀል ተፈጽሞበታል የሚለውን ነው የሚያሳየው ማለት ነው። ሌላ የምናየው የአራጣ ወንጀል እንግዲህ ምን ያህል ያስቀጣል የሚለውን ስንመለከት እስከ 5 ዓመት ሊያስቀጣ ይችላል። እንዲሁም ጉዳዩ ሲከብድ ማለትም አራጣ አበዳሪው ህጋዊ ፍቃድ ያገኘበትን ሙያ ወይም ስራ ያላግባብ በመስራት ወንጀሉን ከፈጸመው፣ እንዲሁም ደግሞ በተደጋጋሚ በተበዳዩ ላይ ይህንን አራጣ ወንጀል የፈጸመበት ከሆነ፣ በዚህም ተበዳዩ የሀብት መራቆት ደርሶበት ራሱን እንዲያጠፋ ገፋፍቶትም ከሆነ እና ይሄ ደግሞ ያው በማስረጃ ከተረጋገጠ እስከ 10 ዓመት ጽኑ እስራት የሚያስቀጣ ወንጀል ነው ማለት ነው። ሌላ ደግሞ የምናየው ምንድን ነው? የአራጣ ወንጀል እንግዲህ ከባድ የሚያደርገው እንደምታውቁት የማስረጃ እጦት ነው። ብዙ ጊዜ ያው ወለዱ ከፍ ተደርጎ በውል ስለማይቀመጥ የተለያዩ ድርጊቶችን ሽፋን በማድረግ የሚፈጸም ነው። በብዛት የተለመደው ደግሞ የቼክ ልውውጥ ነው። ለዚህም ይመስላል እንግዲህ ፍርድ ቤቶች የአራጣን ጉዳይ ሲመረምሩ እንደ ሌላው ጉዳይ ግልጽ ያለ ማስረጃ እንዲቀርብ መጠበቅ እንደሌለባቸው በሚያሳይ ሁኔታ ነው ሰበር ውሳኔ የሰጠው ማለት ነው።
ይህንን ውሳኔ የሰጠው በመዝገብ ቁጥር 80 119 ወይም 80 119 ላይ ነው። ምንድን ነው እንግዲህ በዚህ መዝገብ ላይ ሰበር የወሰነው በቅጽ 15 ስር ነው። በነገራችን ላይ ይህ ውሳኔ የተሰጠው ውሳኔው ምንድን ነው? አንድ ግለሰብ የአራጣ ገንዘብ አበድሮ ቼክ በልጁ ስም ይቀበላል። በኋላም ተበዳሪው ግለሰብ መክፈል ያቅተዋል። አባት ታዲያ የልጁን ውክልና ይወስድና እንግዲህ ቼክ የተሰጠው ለልጁ ነው ብያቸዋለሁ። ስለዚህ ከልጁ ውክልና ወስዶ የተበዳሪውን ቤት ያሸጥበታል ማለት ነው፣ ገንዘቡ አልተከፈለኝም በሚል። በዚህም ታዲያ ቼኩ በልጄ ስም ስለተጻፈ ተጠያቂ መሆን የለብኝም የሚል አይነት ክርክር ነው ሲደረግ የነበረው። ነገር ግን የሰበር ሰሚ ችሎቱ የወሰነው ምንድን ነው? ቼኩ በልጁ ስም ብቻ ስለተጻፈ አባት ከአራጣ ወንጀል ተጠያቂነት ነፃ ሊሆን አይገባም በሚል ነው እንግዲህ ሰበር የወሰነው። በመሆኑም የማስረጃ ሁኔታው የወንጀሉ ባህሪ ውስብስብ በሆነ መልኩ የሚፈጸም ስለሆነ እንደየወንጀሉ ሁኔታ ፍርድ ቤቶች ውሳኔ ሊሰጡበት የሚገባበትን አግባብ ነው እንግዲህ ሰበር የወሰነው ማለት ነው። በነገራችን ላይ የአራጣ ወንጀል የሚፈጸመው የተፈጥሮ ሰው ላይ ብቻ ሳይሆን የሕግ ሰውነት ባላቸው ማለትም ድርጅቶች ላይም ይፈጸማል። ምናልባት የተፈጥሮ ሰው ማለት ልክ እንደኔና እንደናንተ በተፈጥሮ ሰው የሆነ ማለት ሲሆን በሕግ የተቋቋሙ ድርጅቶች ደግሞ የሕግ ሰውነት የተሰጣቸው ሰው ይባላሉ ማለት ነው። እግረ መንገዴን ያው ላንሳላችሁ ብዬ ነው። ስለዚህ አንድ ድርጅትም የአራጣ ወንጀል ተፈጽሞብኛል በሚል ክስ ሊያቀርብ ይችላል እና ከላይ ያነሳውላችሁ መስፈርቶች እስከተሟሉ ድረስ የአራጣ ወንጀል በድርጅቶች ላይ ሊፈጸም አይችልም፣ በግለሰቦች ላይ ብቻ ነው የሚል ክርክር ተቀባይነት አይኖረውም ማለት ነው። በዚህ ጉዳይ ላይም የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 167805 ላይ አስገዳጅ ውሳኔ ሰጥቶበታል ማለት ነው። በዛሬው ቪዲዮ እንግዲህ አራጣን በሚመለከት ዋና ዋና የተባሉ ነጥቦችን አንስቼላችኋለሁ። ከቀናት በኋላ በሌላ አዲስ የህግ ርዕስ እመለሳለሁ። መልካም ጊዜ።